بسم الله والحمد لله والصلاة والسلام على رسول الله أما بعد السلام عليكم ورحمة الله وبركاته። نعم እህቶቼ ወንድሞቼ፣ ዛሬ ኢንሻአላህ مع النبي صلى الله عليه وسلم ከረሱል ዓለይሂ ሰላቱ ወሰላም ጋር በሚል ፕሮግራም ብቅ ብያለሁ። ተከታታይ የሆነ ፕሮግራም ነው። እየተዋወስን እንቆያለን። መነሻዬ አንድ ኪታብ ብቻ ነው። ስለዚህ የመጀመሪያውን ርዕስ ኢንሻአላህ ዛሬ ሶደቃህ በሚል ርዕስ ከተጻፈው ላይ ይዤላችሁ ቀርቤያለሁ ማለት ነው። روى البخاري أن رسول الله صلى الله عليه وسلم قال፣ ኢማሙ አልቡኻሪ እንደዘገቡት ረሱል ዓለይሂ ሰላቱ ወሰላም ብለዋሉ ይላሉ። አንድ ሰው ሶደቃን እሰጣለሁ ብሎ አለ። ያንን ሶደቃ ይዞ ወጣ። ይዞ ወጣና فوضعها في يد سارق፣ ሌባ በሆነ ሰውዬ እጅ ላይ ወይም ለሌባ ሰው ሰጠ። ሶደቃውን ሌባ የሆነ ሰውዬ እጅ ላይ አስቀመጣት። ሰዎች መነጋገር ጀመሩ። በሌባው እጅ ላይ አስቀመጣት ብለው መነጋገር ጀመሩ። አስአሙት ማለት ነው፣ እንደ ሐሜት ማለት ነው። በዚህ ጊዜ ሰውየው ምን አለ? የአላህ ምስጋና ላንተ የተገባ ነው፣ አሁንም ሶደቃን እሰጣለሁኝ ብሎ አለ። ይሄን ካለ በኋላ ሶደቃውን ያዘና በምነገታው ማለት ነው ያን ሶደቃ ለዝሙተኛ ሴት ሰጠ ማለት ነው። ዝሙተኛ ሴት እጅ ላይ አስቀመጣት ማለት ለዝሙተኛ ሴት ሰጠ። ፈአስበሑ የተሐደሱን፣ ሰዎች አሁንም መነጋገር ጀመሩ። ዛሬ ሌሊት ደግሞ ለዝሙተኛ ሰጠ ብለው አወሩበት። አሁን ሰውየው ምን አለ? አሁንም የአላህ ምስጋና ላንተ የተገባ ነው፣ አሁንም ሶደቃ እሰጣለሁኝ ብሎ አለ። ከዚያ በኋላ ያንን ሶደቃ ይዞ ወጥቶ ፈወደዐሃ ፊ የዲ ገኒይን፣ ሀብታም የሆነ ሰውዬ እጅ ላይ አስቀመጣት ማለት ለሀብታም ሰው ሰጠ። አሁንም መነጋገር ጀመሩ። በሀብታም ሰውዬ ላይ ለሀብታም ሰውዬ ሰጠ፣ ለሀብታም ሰው ሰጠ፣ ሀብታም ይሰጣል እንጂ እንዴት ይሰጠዋል? ለሀብታም ሰው ሶደቃ ሰጠ ብለው አወሩበት ማለት ነው። በዚህ ጊዜ ምን አለ? የአላህ ምስጋና ላንተ የተገባ ነው፣ ለሌባውም ሰውዬ በሰጠሁት ሶደቃ፣ ለዝሙተኛዋም ሴት በሰጠሁት ሶደቃ፣ እንደዚሁም ለሀብታሙም ሰውዬ በሰጠሁት ሶደቃ ሁሉ ምስጋና ላንተ የተገባ ነው ብሎ አለ። በዚህ ጊዜ ይላሉ ረሱል ዓለይሂ ሰላቱ ወሰላም መላኢካ ወደሱ መጣ። መላኢኮች መጡትና ያ መላኢካ ምን አለው? ለሌባው ሰውዬ የሰጠኸው ሶደቃ እኮ ከሌብነቱ ሊቆጠብ ይችላል፣ ባንተ ሶደቃ ምክንያት ሊታቀብ ይችላል ብለው አሉት። እንደዚሁም ደግሞ ለዝሙተኛዋ የሰጠኸው ሶደቃን ደግሞ እንደዚሁ ዝሙቷን ባንተ ምክንያት ልታቆምና ልትታቀብ ትችላለች፣ ልትከለከል ትችላለች፣ ልታቆም ትችላለች ብለው አሉት። እንደዚሁም ደግሞ ምን አለው? ለሀብታሙም ሰውዬ የሰጠኸው ሶደቃ ደግሞ ፈለዓለሁ አን የዕተቢር፣ ሊመለስና ሊያስተነትን ይችላል፣ አስተንትኖ ሊመለስ ይችላል። ከዚያ በኋላ ደግሞ ፈዩንፊቁ ሚማ አዕጣሁ ላህ፣ አላህ ከሰጠው ስጦታ ሊሰጥና ሊለግስ ይችላል ብሎ አለው አሉ። ናም ከዚህ ሐዲስ የምንማረው ምንድን ነው ሲባል የመጀመሪያው አስተምህሮ አደርሱ አልአወል፣ የመጀመሪያው አስተምህሮ ሁል ጊዜ ሀዛ ሁወ ሸእኑ ናሲ የውመን፣ ብዙ ጊዜ በተለይ በአሁን ሰዓት የሰዎች ባህሪ እንደዚሁ ነው። ምንድን ነው እንደዚሁ? የሆነ ኸይር ስራ ስንሰራ ሁል ጊዜ ማሽሟጠጥ፣ ማውራት፣ ሐሜት የሚባል ነገር አለ። ሁል ጊዜ ሰዎች እኛ የምንሰራውን በጎ ስራ ሊያሳንሱብንና ሊያንኳስሱብን ይችላሉ። በረሱል ዓለይሂ ሰላቱ ወሰላም ዘመን ልክ እንደዚሁ ሰደቃ እንዲሰጡ በአላህ መንገድ ላይ ታዘው ድሃ የሆኑ ሰዎች ሀብታሞቹ ያላቸውን ነገር ሁሉ ሲሰጡ፣ ድሃ የሆኑት ሰዎች ደግሞ ያለቻቸውን ነገር አውጥተው ለረሱል ዓለይሂ ሰላቱ ወሰላም ሰጡ። በጣም ትንሽ ናት እና ከፊል ሰሓቦች ከመካከል ይሄ ለአላህና ለረሱል ይገባል ወይ፣ በጣም ትንሽ ስጦታ ናት ብለው አሽሟጠጡባቸው ወይም አወሩባቸው። በዚህ ጊዜ አላህ ምን ይላል ማለት ነው? ቁርአን ላይ ምን ብሎ ተቻቸው ወይም ወቀሳቸው? ወለዚነ ላ የጂዱነ ኢላ ጁህደሁም፣ እነዚያ ያላቸውን ጥሪታቸውን አሟጠው ብቻ ያመጡት ድሃ የሆኑ ሰዎችማ ፈየስኸሩነ ሚንሁም፣ ሰዎች በእነሱ ላይ ያላግጡባቸዋል፣ ጥቂት ሰጡ ትንሽ ሰጡ እያሉ ብሎ አላህ ሱብሓነሁ ወተዓላ ወቀሳቸው ማለት ነው። ናም ስለዚህ ሰዎች ሁልጊዜ ከማውራት ወደኋላ አይወገዱም ማለት ነው። በጎን ነገር ወይም ክፉ ነገር ሲደርስብን በበጎ ወይም በዝምታ በመታገስ በሶብር ብናልፈው እምቡቅቡቅነት የሚመስላቸው ወይም ፍርሃት የሚመስላቸው ሰዎች አሉ።
ሰደቃ ስትሰጥ ደግሞ ለዩልኝ እየሰጠ ነው ይሉሃል። ዓሊም ጋር ደግሞ ብትኗኗርና ከዓሊም ጋር ጊዜህን ብታሳልፍ ይሄ ሰውዬ አዋቂ ለመምሰል እየታተረ ነው ይሉሃል። እንደዚሁም ደግሞ ወንጀለኛን ሰውዬ ጋር ደግሞ ጓደኛ ደግሞ ሆነህ ደግሞ ወንጀለኛውን ሰውዬ ወደ መስጂድ ለማምጣት ወደ አላህ ለማቅረብ ብትሞክር ይሄ እኮ ከሱ ተለይቶ አይታይም ወንጀለኛ ጋር የሚሄድ ብለው ይሉሃል። እንደዚህ ሁሉም ይሄው ነው። የሚገርማችሁ በግል ሐያታችን እንኳን ሳይቀር ለሚስቶቻችን በጎ ነገር ብናረግ ምን ብንል ሁልጊዜ ስንፍና የሚመስላቸው ወይም ደግሞ ተሸናፊነት የሚመስላቸው የሆኑ ሰዎች አሉ። በወንጀል ላይ እነሱን ደግሞ ወንጀለኛ ሆነው ደግሞ በወንጀላቸው ላይ ደግሞ ካልተባበርካቸው፣ ወንጀል ካልሰራህ፣ አብረሃቸው ካላማህ፣ አብረሃቸው ዚና ካልሰራህ፣ አብረሃቸው ካልሰረክ እንደዚሁ በድብቅ ይሄ እንትን የሚል እኮ ነው፣ ዚና የሚሰራ የሆነ ሰው ነው እንደዚህ ነው ብለው ወንጀል ፈጥረው ሁሉ ሊያወሩብህ ይችላሉ ማለት ነው። ነዓም በቢሮ ሰራተኛ ሆነን ጉቦ ተቀብለን ያኒ ማንሰራ ነገር ከሆነ ደግሞ አይ ይሄ ሰውዬ በጣም አስመሳይ ነው፣ በውስጥ ሌባ ነው ምናምን ነገር ብሎ ሊያወሩ ይችላሉ ማለት ነው። ነዓም እንደዚሁም ደግሞ إن تحجبت ሴት ሆነሽ ደግሞ እህቶች ደግሞ እንደዚሁ ሒጃብ ደግሞ ስታደርጉ ደግሞ አይ እንደው ጊዜው ያልገባት አሁን ከጊዜው ጋር የማትሄድ ፋራ ምናምን ነገር ብለው አድርገው ሊያስቡ ይችላሉ ማለት ነው። ወይም እንደዛ ብለው ሊያወሩ ይችላሉ ማለት ነው። ነዓም እንደዚሁም ፊቷን ደግሞ የምትሸፍን ሴት ደግሞ ኒቃብ የምታደርግ ሴት ደግሞ ቢመለከቱ ደግሞ قالوا تستر قبحها ያኒ መልኳ ስለሚያስጠላ እኮ ነው ብለው ሊያወሩብሽ ይችላሉ ማለት ነው። ነዓም ባልሽን ደግሞ ብትታዘዢ ደግሞ ضعيفة الشخصية አይ እቺ በራሷ መተማመን የሌላት ያኒ በጣም ደካማ የሆነች ሴት ናት ብለው ሊያወሩ ይችላሉ። ስለዚህ ምንድነው መፍትሄው ብለው ከተባለ ሁልጊዜ የሰው ልጆች ስለኛ ከማውራት ወደኋላ ስለማይሉ فكن أنت ولا تسمح لهم أن يغيروك፣ ሁልጊዜ ራስህን ነው መሆን ያለብህ፣ ሰዎች እንዲለውጡህ መፍቀድ የለብህም ማለት ነው። ولا تتنازل عن مبادئك لإرضائهم፣ ሰዎችን ለማስወደድና እንዲቀበሉኝ እንዲወዱኝ ብለህ ማለት ነው ከመርሆህ ወይም እሴት ከምትለው ነገር መውረድ የለብህም። ይሄ ነገር ሐቅ ነው፣ ይሄ ነገር የኔ አቋም ነው ብለህ ካመንክበት እዛ ላይ መጽናት ነው እንጂ ሰዎች ምን ይሉኛል ተብሎ ለሰው ተብሎ መፍረክረክ የለም፣ አስፈላጊ አይደለም ማለት ነው። የዚህ ሶሐባ ሰደቃ የሰጠው ሶሐባ ታሪክ የሚያስረዳን ወይም አስተምህሮ ይሄ ነው። የሰዎችን ሁኔታ ሁልጊዜ ካስተነተን ሰዎች ብዙ ጊዜ አላህ ስብሓነሁ ወተዓላ የሰጣቸውን ኒዕማ ወይም ጸጋ ሲወዱና ሲቀበሉ አናገኛቸውም። አላህ ዓፊያ ሰጥቶናል፣ እውቀት ሰጥቶናል፣ ጉልበት ሰጥቶናል፣ ጤና ሰጥቶናል፣ ሐያት እድሜ ሰጥቶናል፣ ዑምር ሰጥቶናል፣ ብዙ ነገር ሰጥቶናል። አላህ ስብሓነሁ ወተዓላ በልጆችም በሚስትም በኒዕማ በስራ በብዙ ነገር አላህ ኒዕማ ውሎልን ይችላል። አንዱን ብናጣው በአንዱ አላህ ኒዕማ ውሎልን ይችላል። ነገር ግን የሚያሳዝነው ምንድነው? አላህ ከሰጠን ኒዕማ አብዛኛውን ነገር ሁሉ ረስተን አላህ የፈተነብንን ትናንሽ ነገሮችን ብቻ እያስታወስን ልክ ከሰው በታች ሆነን እንደምንኖር አድርገን ነው የምናስበው። አላህን አናመሰግንም። ሰዎች ብዙ ጊዜ ሓላችን እንደዚህ ከሆነ፣ አላህን የማናመሰግን ከሆነ ፈከይፈ ዩርዲ الناس عن الناس፣ ሰዎች ከሰው እንዴት ነው የሚወዱት የአላህን ስጦታ ያልወደዱ? ስለዚህ ሰዎች እንዲወዱልን ብለን አይደለም መስራት ያለብን፣ ለአላህ ብቻ ብለን አላህ እንዲወድልን ብቻ ብለን መሆን አለበት ስራችን ማለት ነው። ነዓም ይሄ የመጀመሪያው አስተምህሮ ነው። ሁለተኛው አስተምህሮ الدرس الثاني خذ بأيدي الناس إلى الله፣ ሁል ጊዜ የሰዎችን እጅ ወደ አላህ ይዘህ ና ቶሎ። በቃ ሰዎችን ማምጣት ወደ አላህ ማስታረቅ፣ አላህ ጋር ማቅረብ ነው የኛ ስራ መሆን ያለበት። ሁልጊዜ አላህ ስብሓነሁ ወተዓላ መልእክተኞችን የላከው ለወንጀለኞች ከፍጡራኖቹ ወንጀል ለሰሩ ወንጀለኞች ነው፣ ለወንጀለኞች ነው ነቢይ ያስፈለጋቸው እንጂ ሰዎች ሁሉ ሳሊሕ ሆነው ቢቀጥሉማ ከነቢ ኑህ ጀምሮ ከነቢዩላህ ኑህ ጀምሮ ነቢይ ባላስፈለገ ነበር። የአባታችን አደም የነቢዩላህ አደም ዲን ሲበረዝና ሰዎች ያኒ ሽርክ ውስጥ ሲገቡ ተውሂድ የሚባል ነገር ሲጠፋ ወንጀል ውስጥ ሲጨማለቁ ሰዎች ነቢዩላህ ኑህ ላከ። ከዚያም በኋላ ሌሎችን መልእክተኞች የተላኩት የአንዱ ነቢይ ያኒ አስተምህሮ ሲጠፋ ነው ሌላ ነቢይ የሚመጣው። ሰዎች ወንጀል ውስጥ ሽርክ ውስጥ ያኒ አላስፈላጊ ነገሮች ሲዘፈቁ ነው። ሰው የሰው ገንዘብ መብላት በጣም ሲንሰራፋ፣ ዝሙት ውስጥ ሲገቡ፣ ግብረ ሰዶም ነት ሲበዛ፣ በጣም ብዙ ነገር ጥንቆላ የሚባል ነገር ድግምት የሚባል ነገር ሲንሰራፋ፣ ብዙ ወንጀሎች ሲንሰራፉ ነው እንደየአስፈላጊነቱ ነቢዮችን አላህ የላከው ወንጀለኛ ለሆኑ ሰዎች። ረሱልን ዓለይሂ ሰላቱ ወሰላም የኛን ነብይ እንኳን አላ ፈትረት ሚነ ሩሱል ከነቢያቶች ጋፕታ አፍታ በኋላ ረጅም ጊዜ ወደ 500 ዓመት ነበር ይባላል። ያን ያክል ክፍተት ኖሮ የነቢዩላህ ዒሳ ዓለይሂ ሰላቱ ወሰላም አስተምህሮ ተበርዞ ሰዎች ሁሉ ያኒ ከሐቅ መንገድ አፈንግጠው በነበረ ሰዓት ነው ረሱል ዓለይሂ ሰላቱ ወሰላም የተላኩት ማለት ነው። ስለዚህ ለወንጀለኛ ነው ነቢይ ያስፈለገው።
እኛም ደግሞ ሰዎችን የምንጠራው ሷሊሕ የሆኑ ሰዎችን፣ ኢማሞችን፣ መሻይኾችን፣ ዱዓቶችን አይደለም። ያ ማስታወስ ነው የሚባለው። ከመስጂድ የራቁ የሆኑ ሰዎችን ነው ይዘን የምንመጣው። እኛ ለነሱ ያኒ ልክ ምንድን ነው ማለት ነው ወደ አላህ የምናመጣ ድልድይ መሆን አለብን ማለት ነው። ነዓም፣ ሰዎች ሁሉ አላህን የሚታዘዙ ቢሆኑ ኖሮ ነብይ አያስፈልጋቸውም ነበረ። ሰዎች በጣም አመፀኛ ከሆኑ ሰዎች እንኳን ራሱ አላህ ስብሓነሁ ወተዓላ ነብይ ልኮባቸዋል። ፊርዓውንን አነ ረቡኩም አልአዕላ እያለ እንኳን ራሱ አላህ ነብይ ልኮበት ፈቁላ ለሁ ቀውለን ለይና፣ ነቢዩላህ ሙሳና ሃሩንን ሲልክለት ለሱ ለፊርዓውን ያኒ ለዘብ ያለን ቃል ተናገሩት፣ በዛ መንገድ አናግሩት ብሎ አላህ ስብሓነሁ ወተዓላ አላቸው። ለምን ሲባል ለዓለሁ የተዘከሩ አው የኽሻ፣ ሊገሰጥ ወይም አላህን ሊፈራ ይችላል አላህ ስብሓነሁ ወተዓላ። ግን አላህ እሱን እንደማይፈራው መጨረሻው ከፍሮ እንደሚሞት እያወቀ አነ ረቡኩም አልአዕላ ብሎ ጠሞ አመፀኛ ሆኖ እንደሚሞት አላህ እንደሚያጠፋው እያወቀ ዓቂባውን እያወቀ ነብይ ልኮበታል። ይሄ ምንድነው? ለኛ አስተምህሮ ነው። ወንጀለኞችን ስናመጣ ወደ አላህ ስብሓነሁ ወተዓላ በለዘብተኛ ቃል መሆን አለበት እና በሕክማ መሆን አለበት የሚለውን ለማሳየት ነው። ነዓም፣ አላህ ስብሓነሁ ወተዓላ ሊአነ ሊልአስናሚ በናቱላህ አነ አልአስናመ በናቱላህ፣ ታቦቱን ጣዖቶችን የአላህ ልጆች ናቸው ያሉ የሆኑ ሰዎችን እንኳን ራሱ ሙሽሪኮችን ሳይቀር አላህ ስብሓነሁ ወተዓላ ነብይ ልኮባቸዋል ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም የላከው ለነሱ ነበር፣ ለሙሽሪክ አልዓረቦች ነበር ማለት ነው። ስለዚህ የሰዎችን ወንጀለኛ የሆኑ ሰዎችን ስንመለከት ልክ ጌታቸው ፈጣሪያቸው አላሃቸው ሆነን መሆን የለበትም ማለት ነው። ወደ ሰዎች ስንመለከት ልክ ባሪያ ሆነን መሆን መቻል አለበት። እኛም ባሪያ እነሱም ባሪያ ሆነን መሆን መቻል አለበት። የአላህ ባሪያዎች መሆናችንን አምነን መሆን መቻል አለበት። ሁለተኛ፣ ብዙ ጊዜ ዘካ የሚሰጠው ለገንዘብ ይመስለናል። በገንዘብ ያለው ሰው ብቻ ሰደቃ የሚሰጥ ዘካ የሚሰጥ ይመስለናል። እንደዚሁም ደግሞ ዒልም ያለው ሰው በዒልሙ ዘካ የሚሰጥ ይመስለናል፣ በማስተማር ምናምን። ይሄ ትንሽ ልናስተውል ይችላለን። ሌሎችም ነገሮች ሰደቃ አሉ ብለን ልናስብ እንችላለን። አንዳንድ ጊዜ ግን የማናስተውለው በእኛ ላይ ደግሞ ዋጅብ የሚሆንብን ሰደቃም እንዳለ ደግሞ መርሳት የለብንም። ያ ሰደቃ ምንድን ነው ብላችሁ ከጠየቃችሁን ወይም ካሰባችሁ ሰደቀቱል ሂዳያ ይባላል። አላህ ስብሓነሁ ወተዓላ እኛን ወደ ራሱ ስላቀናን፣ ወደ መስጂድ ስላስገባን፣ ተቅዋ ስለሰጠን፣ ኢማን ስለሰጠን፣ ሱና ስለሰጠን፣ ወደ ረሱል ዓለይሂ ሰላቱ ወሰላምን ሱና መከተልን ስለሰጠን፣ የአላህን መፍራት ስለሰጠን፣ ዲነል ኢስላምን ስለወፈቀን ለዛ ብቻ ሲባል ሰደቃ ያስፈልገዋል ይላሉ። ስለዚህ የዛ መፍትሄው ምንድነው? ሰዎችን ወደ አላህ ስብሓነሁ ወተዓላ ማምጣት ነው መፍትሄው። እኛ ያየነውን ያጣጣምነውን ሐላወተል ኢማን የኢማን ጥፍጥና ሰዎች እንዲያጣጥሙት ወደ አላህ ስብሓነሁ ወተዓላ መንገድ መጥራት ነው ዋናው ዓላማችን መሆን ያለበት ማለት ነው። ናም፣ አንዳንድ ጊዜ ወደ ወንጀለኞች ያኒ እንትን ስንል ማለት ነው እጆቻቸውን ይዘን ወደ አላህ ማቅረብ መሆን አለበት ብለናል። ስለዚህ እኛ ብንፈልግ ኖሮ ወደ አላህ ስብሓነሁ ወተዓላ አንቀናም፣ አንመራም ነበር። አላህ እኛን ቢፈልግ አይመራንም ነበር። ያኒ እኛን እነሱ ውጭ የወጡ ወንጀለኛ የሆኑ ሰዎች ቦታ ላይ አስቀምጦ እነሱን ወደ መስጂድ አላህ ማምጣት ይችል ነበር። ግን አላህ እኛን ወፍቆናል። እነሱን አላህ ስብሓነሁ ወተዓላ አልወፈቃቸውም። አላህ እንዲወፍቃቸው ሰበብ መሆን መቻል አለብን ማለት ነው። ነዓም፣ ወንጀለኞችን ስንመለከት ሁል ጊዜ ማለት ነው አላህ ፈተና የደረሰባቸውን ሰዎች እንደምንመለከት መሆን አለበት። ምን ማለት ነው? የታመሙ የሆኑ ሰዎችን እንደምንመለከት መሆን አለበት። በሽተኛ ሰዎችን በጣም እናዝንላቸዋለን። ድህነት ላይ ያሉ ሰዎችን እናዝንላቸዋለን። አደጋ የደረሰባቸው ሰዎችን እናዝንላቸዋለን። ለምን? ህመማቸው ስለሚሰማን በተወሰነ መንገድ ሹፍ፣ የሞተ የታመመ ሰው መሞቱ ስለሚያሰጋን፣ ያጣ ሰው ረሃቡ ስለሚያሰጋን፣ ህመማቸው ስለሚሰማን ነው የምናዝንላቸው። ናም፣ ልክ እንደዛ ዲን ውስጥ ያልገቡ የሆኑ ሰዎችን፣ አላህ ጋር ያልተዋወቁ ሰዎችን እነሱ ያሉበት የወንጀል ስቃይ እኛንም ሊሰማን ይገባል ማለት ነው። ስለማያውቁት ነው እንጂ። ያ ማለት ምን ማለት ነው? አንድ ሰው በሽተኛ ሆኖ ያኒ ቢሞት ወደ አኸራ ቢሄድ በሞት ይገላገለዋል በሽታውን። ድህነትም ከሆነ በሞት ይገላገለዋል። አደጋም ከሆነ ስቃይም ከሆነ በሞት ይገላገለዋል። ነዓም፣ እንደዛ አይነት አጋጣሚ አለ። የጠመመ ሰው ከአላህ ስብሓነሁ ወተዓላ መንገድ የራቀ፣ እህቶቼ ወንድሞቼ፣ ከአላህ መንገድ የራቀ የሆነ ሰው ግን በምንድን ነው የሚገላገለው? እስኪ ንገሩኝ። ሞት ቢመጣው እኮ ያኛውም ዓለም ሐያቱ በሙሉ አጠቃላይ አኸራውም ጭምር ያኛውም ዓለም ተበላሽቶ ሁለት ሞት ነው የሚሞተው ማለት ነው። አያሳዝንም እንደዚህ አይነት ሰው? ስለዚህ ሰዎችን በሕክማ ወደ አላህ ስብሓነሁ ወተዓላ መጥራት መልመድ አለብን። ልናዝንላቸው ይገባል። በጣም እኛ ሒጃብ አድርገናል። ሒጃብ ያላረጉ ሰዎችን አሳንሰን ማየት የለብንም። እያንቋሸሽናቸው ከመንገድ እንዲወጡ ከመስጂድ እንዲወጡ ምክንያት መሆን የለብንም። እኛ አቂዳ እንትን ብሎ ገብቶናል፣ ሱና ገብቶናል፣ እንደዚህ ገብቶናል እያልን ምንፎክር የሆኑ ሰዎች በተለይ በራሳችን ያመጣነው ነገር እንዳልሆነ አስበን የአላህ ስብሓነሁ ወተዓላ ተውፊቅ ባይኖር ኖሮ ማለት ነው ለሌሎች ሰዎች ማዘን መቻል አለብን ማለት ነው። ነዓም። ስለዚህ ሰዎች እንኳን በሽታ እንኳን ቢይዛቸው አጅሩን ሊያገኙት ይችላሉ። ነዓም። ወንጀል ላይ ያለ ሰው ግን እንኳን አጅር መጨረሻው ኸሳራ ስለሚሆን ወኺማ ወይም ደግሞ እንትን ስለሚሆን ጸጸት ስለሚሆን ከነዛ ልንታደጋቸው ይገባል ማለት ነው። በሶስተኛ ደረጃ ሶስተኛው አስተምህሮ ከዚህ ሐዲስ የምንማረው ምንድነው? ነዓም፣ በሶስተኛ ደረጃ ከዚህ ሐዲስ የምንማረው ሰው ብዙ ጊዜ ከላይ ባለ ነገር ላይ እንድንፈርድ ታዘናል። ለምሳሌ ጺሙን ማስረዘም ከሱና ነው። ሒጃብ ማድረግ ሱና ነው። እንደዚሁም ደግሞ ወንድ ልጅ እንደዚሁ ዲኑን መጠበቅ እንደዚህ አይነት ነገር መስጂድ ውስጥ መመላለስ የአላህ Subhanahu Wa Ta'ala ፍራቻን እንደሚያሳይ በዛ መንገድ ለምሳሌ ኢዛ ረአይቱም الرجل يعتاد المسجد فاشهدوا له بالإيمان፣ አንድ ሰው መስጂድን ሁል ጊዜ ሲያዘወትር ካያችሁት ኢማን አለው ብላችሁ መስክሩለት ተብለናል። ይሄ በዛሂሩ ነው። ነገር ግን ደግሞ አንዳንድ ጊዜ አላህ Subhanahu Wa Ta'ala ረሱልን ዓለይሂ ሰላቱ ወሰላም ኢዛ ጃአከ አልሙናፊቁን ላይ ሲያናገራቸው አይታቸው ከሆነ ሙናፊቆች ወደ አንተ መጥተው አንተ እኮ የአላህ መልእክተኛ ነህ፣ እኛ እኮ አንተና ነብዩን እንወዳለን፣ ረሱል መሆንህን እንመሰክራለን ብለው ባለው ጊዜ አስታውስ ይላቸዋል። ከዛ አላህ ይሄን ሁሉ ካለ በኋላ ንግግራቸውን ውሸታሞች ናቸው ብሎ አላህ ያስተባበላባቸው የሆኑ ሰዎች አሉ። አላህ የመለሳቸው ያሳፈራቸው ሰዎች አሉ። እነዛን ሰዎች አለባበሳቸው ያምራል፣ ወኢን የቁሉ ተስማዕ ሊቀውሊሂም፣ ጀለቢያቸው ምናቸው ያምራል፣ ቢናገሩ ንግግራቸውን ሁሉ ትሰማለህ፣ ያሳምኑሃል። አኒ ሐላወተል ከላም የንግግር ጥፍጥና አላቸው፣ ንግግራቸው ይጣፍጣል፣ ያሳምኑሃል፣ ኢማን ያላቸው ይመስሉሃል። ግን ወኢነሁም ለካዚቡን በጣም ውሸታሞች ናቸው፣ ሐሰተኞች ናቸው፣ ሙናፊቆች ናቸው ብሎ አላህ አጋለጣቸው። ስለዚህ እንደዚህ አይነት የዲን ነጋዴዎችም ይኖራሉ። ስለዚህ ከወንጀለኞቹ የባሱ የሆኑ አላህ የሚጠላቸው ሰዎች መስጂድ ውስጥ ሆነው ሊኖሩ ይችላሉ። ናም። ስለዚህ ወንጀለኛ የሆኑ ሰዎች ልናዝንላቸው ይገባል ማለት ነው። እንደው ወንጀለኛ የሆኑ ሰዎች እንደውም አንዳንድ ጊዜ አላህና መልእክተኛውን የሚወዱ ይኖራሉ፣ የሚያጅባቸው ዲን ሲነካ ሆ ብሎ የሚነሱ የሚቀነቅናቸው የሚከነክናቸው ይኖራሉ። ነዓም፣ ከብዙ የዲን ነጋዴዎች ሁሉ የሚሻሉ እንትኖች ይኖራሉ ማለት ነው፣ ወንጀለኞች ይኖራሉ። ነዓም፣ አንዳንድ ጊዜ ስሜት አሸንፏቸው ሸይጣን በእነሱ ላይ ተሰልጦባቸው ወይም ተሹሞባቸው ነው የሚሆነው። ያንን ማሰብ አለብን። ለምሳሌ ኢማሙል ቡኻሪ በዘገቡት ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ማለት ነው ዑመር ብን ኸጣብ ሲያወራ አንድ ሰው በረሱል ዓለይሂ ሰላቱ ወሰላም ዘመን ማለት ነው اسمه ዓብደላህ የሚባል ሰው ነው። ወካነ ዩለቀቡ ሒማራን አህያ ብለው ይጠሩት ነበረ። በጣም እንትኑ ቀድረ ቀላል የሚባል ሰው ነበር። يضحك رسول الله صلى الله عليه وسلم ነቢዩን ዓለይሂ ሰላቱ ወሰላም ያስቃቸው ነበረ እና ሁልጊዜ ግን ኸምር ይጠጣል። ረሱል ደግሞ ይይዙና ይገርፉታል። አሁንም ኸምር ይጠጣል፣ ይይዙና ይገርፉታል። አሁንም ኸምር ይጠጣል፣ ይይዙና ይገርፉታል። እና ከመሃላቸው ከሰሐቦች መካከል ይሄን የተመለከተ የሆነ ሰው ምን አለ ማለት ነው? አላሁመ ልዐንሁ ብሎ ረገመው። አላህ ይርገመህ፣ አላህ ያጥፋህ፣ እንደው አንተስ ምናምን ብሎ አለው። እንደው ሁልጊዜ እንደው አንተ ትመጣለህ፣ ረሱል ዓለይሂ ሰላቱ ወሰላም ይገርፉሃል፣ እንትን አትልም፣ ትንሽ እንኳን እንትን አይልም፣ ትንሽ እንኳን አይጸጽትህም እንዴ? አይከነክንህም እንዴ? ውስጥህን አይቆረቁርህም እንዴ? አቅልህን አለው። ከዛ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ላ ተልዐኑሁ አትርገሙት አሉ። ለምን? ፈወላሂ ማ ዓሊምቱ ኢላ አነሁ ዩሒቡ ላህ ወረሱለሁ አሉ። ወላሂ በአላህ ይሁንብኝ አላህና ነቢዩን እንደሚወድ ነው እኔ የማውቀው አላህና መልክተኛውን አሉ። ስለዚህ ወንጀለኛ ሆኖ አላህና ረሱልን እንደሚያፈቅር ረሱል ዓለይሂ ሰላቱ ወሰላም መሰከሩለት። ስለዚህ ወንጀለኛ ሆኖ ብዙ ሰዎች አላህና ነቢን የሚወዱ የሆኑ ሰዎች እንዳሉ መርሳት የለብንም። ብዙ ደግሞ መስጂድ ውስጥ የገቡ ደግሞ የዲን ነጋዴዎች መኖራቸውንም ደግሞ መርሳት የለብንም። መስጂድ የገቡ ሰዎች እንጠራጠር ማለት ሳይሆን ማለት ነው ወንድም እህቶቻችንን። ናም። ስለዚህ ልቦች ሁል ጊዜ ብዙ ሚስጥርን ተሸክመዋል። አላህ የፈጠራቸው አላህ እንጂ የነዛን ልቦች ሚስጥር ማንም ሰው አያውቅም። ግልጽ ነው። ስለዚህ ሒጃብ የማታረግ የሆነች ሴት እንዝላል ናት፣ ባለጌ ናት፣ ዝሙተኛ ናት ማለት አይደለም። አንዳንድ ጊዜ ነዓም፣ ሙዚቃ የሚሰማ ሰው ቁርአን አይወድም ማለት አይደለም። ይሄ ማለት ወንጀለኞችን ለወንጀለኞች ጥብቅና እየቆምኩኝ ሳይሆን ወይም ደግሞ ንጽህናቸውን ለማረጋገጥ ሳይሆን ማለት ነው። ኹዙ ቢአይዲህም ኢለላህ በቃ ይሄን ለማለት ነው። እጆቻቸውን ይዘን ወደ አላህ እናምጣቸው ሰበብ እንሆን ለማለት ያክል ብቻ ነው። ነዓም፣ አራተኛው አስተምህሮ የመጨረሻ ማለት ነው። አራተኛው አስተምህሮ እኛ ሰዎችን በመልካም ስነ ምግባር መኗኗርና እነሱን በመልካም ስነ ምግባር መስተጋብር ማድረግ ካልቻል፣ በለዘብተኛ ቃል መጥራት ካልቻል፣ ዲኑን ጨፍጋጋ እያደረግን ወደ አላህ እያሳየነው ነው። ነዓም፣ መጥፎ ምሳሌ እየተውንላቸው ነው ያለ ነው። ሃይማኖተኞች መጥፎ እንደሆኑ አድርገን እየሳንላቸው ነው ያለ ነው። ስለዚህ ራሳችንን ማስወቀስ የለብንም። በዚህ ምክንያት ደግሞ ወንጀላቸውን አይተውም፣ አያቆሙም። ነዓም፣ እንደውም የወንጀል ሃይማኖተኛ ይሆናሉ፣ ወንጀልን የሚያመልኩ ይሆናሉ ማለት ነው። ስለዚህ ምክንያት የለብንም። ሰዎች እኛን የሚከተሉ ምክንያት መሆን ባንችል እንኳን እኛ ሌሎች ሰዎች ይህንን አርአያ ሆነው በሕክማ ዳዕዋ ማድረግ የሚፈልጉ ሰዎችን መከልከል የለብንም ማለት ነው። አላህ ስብሓነሁ ወተዓላ ዘንድ ፍጡራኖችን ማስጠላት የለብንም፣ ወይም ፍጡራኖች አላህን እንዲጠሉ ማድረግ የለብንም። ናም፣ አንዳንድ ጊዜ መስጂድ የማይመላለስ የሆነን ሰው ስንዘይረው ወደ መስጂድ እንዲመጣ ምክንያት ይሆነዋል። እንደዚሁም ደግሞ በመልካም ጥፍጥና ወይም በመልካም ንግግር ሒጃብ የማትለብስን ሴት ስታናግሪያት ምን ይሆናል ማለት ነው? ወደ ሒጃብ እንድትለብስ ምክንያት ሊሆናት ይችላል ማለት ነው። ናም፣ ስለዚህ አላህን የሚያመልክ የሆነ ሰው በጣም በጥሩ ንግግር ወንጀለኛውን ሰው ሲያናግረው ወደ አላህ ሊያመጣው ይችላል። ይህን እንኳን ሁሉ ባንችል ያኔ አጅሩ ብቻ ራሱ ይበቃናል። ስለዚህ ወደ አላህ ስብሓነሁ ወተዓላ መጥራት መቻል መሆን አለበት ዋናው ዓላማችን ማለት ነው። ናም፣ አላህ ስብሓነሁ ወተዓላ እኔም በተናገርኩት ነገር እናንተም በሰማችሁት ነገር ባዳመጣችሁት ተጠቃሚዎች አላህ ያድርገን። አላህ ወደ ራሱ መንገድ ከሚጣሩ ሰዎች በሐቅ ላይ ሆነው አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። የዛሬው ተዝኪራ ይሄን ይመስላል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።